አሽዋሪና አሚር ካን ማለት እንግዲህ ቦሊውድ ላይ ለረጅም ዓመት በደንብ ያንጸባረቁ ወይም ደግሞ በደንብ ስራቸውን ያሳዩ ምርጥ ተዋናዮች ናቸው። ሆኖም ግን በረጅም ዓመት የስራ ህይወታቸው ሁለቱ አንድ ላይ በመሪ ተዋናይነት በምንም ፊልም ልናያቸው አልቻልም። ለዚህ ምክንያቱ ልብ ብላችሁ ከሆነ ማለት ነው። ለዚህ ምክንያቱ ሰልማን ነው ወይስ የበቸን ቤተሰብ ነው? በምን ምክንያት ነው ሁለቱ አንድ ላይ ይህን ያህል ዓመት በስራ ህይወታቸው አንድ ፊልም እንኳን አብረው መስራት ያልቻሉት? ይሄ ማለት በመሪ ተዋናይነት ማለት። የዚህን ምክንያት እንግዲህ ከስሩ ዛሬ በቦሊውድ ጸብ ፕሮግራማችን በደንብ ለማየት እንሞክራለን። እስከ ፕሮግራሙ መጨረሻ ድረስ መከታተል እንዳትረሱ። ያላችሁን ሀሳብ አስተያየት በ comment አስቀምጡ። ቪዲዮንም like አድርጋችሁ ጀምሩ። ወደ ፕሮግራሙ እንግባ። ብዙዎቻችን በደንብ የማናውቀው ወደ ኢንዱስትሪ ከመግባቷ በፊት አሽዋሪያ ሬ በደንብ የምታውቀው ወይም ደግሞ ጓደኛ የነበረው አሚር ካን ነበረ። ማለትም በስራ ህይወቷ ላይ የመጀመሪያ የሆነውን የ TV commercial ወይም የቲቪ ማስታወቂያ ለቀረጻ አብሯት የሰራ የመጀመሪያ actor አሚር ካን ነበረ። በሰዓቱ ይህን ማስታወቂያም ፕሪያንክ ካከር የተባለው ዳይሬክተር እየሰራ የነበረበት ነው። አሚር ካህንና አሽዋሪያ ሬ በተጨማሪም ደግሞ ማሂማ ቾድሪም አብረው ታይተውበታል። እንዲያውም የአሽዋሪ ገጸ ባህሪ ወይም ደግሞ ማስታወቂያ ላይ የነበራት በጣም የሚያምር፣ በጣም የተወደደ look ነበራት፣ ወይም በማስታወቂያ ላይ የነበራት character በጣም ደስ ይል ነበር። እንዲያውም ማስታወቂያውን ብቻ ሳይሆን የመጀመሪያ world tour ም ከአሚር ካን ጋር አብራ የመዞር እድል አጋጥሟት ወይም ደግሞ አብረው የተለያዩ tour ኦችን አድርገው ነበር፣ በስራ ማለት ነው፣ የተለያዩ ሙዚቃዎችን በማቅረብ። እና ከዛ በተጨማሪም ደግሞ ጓደኝነታቸው በጣም እየጠበቀ ስለመጣ በሰዓቱ አሚር ካን ራጃ ሂንዱስታኒን እየሰራ ነበረ። ራጃ ሂንዱስታኒ የተሰኘው ፊልም ላይም የአርቲን role አሽዋሪያ ሬ እንድትሰራ ተጠይቃ ነበር፣ ወይም ደግሞ ጋብዟት ነበር አብረን እንስራ ብሎ ማለት። በሰዓቱም ደግሞ አሽዋሪያ ሬ ወደ ፊልምም አልገባችም፣ እንዲሁም Miss World አልነበረችም። የተለያዩ ትንንሽ modeling ኦችን እየሰራች ነበረ። በተጨማሪም ደግሞ ትምህርቷን እየተከታተለች ነበር። ስለዚህ በትምህርቷ የተነሳ ወይም ትምህርቴን ልጨርስ በሚል ምክንያት ይሄንን ፊልም ወይም ደግሞ ራጃ ሂንዱስታኒን አልሰራም ብላ እምቢ አለች። የዛን ጊዜ አሽዋሪ እምቢ ካለች በኋላ ፊልሙ ወደ ከሪሽማ ካፑር ሊሄድ ቻለ ማለት ነው። ከዛም ከክሪሽማ ጋር ፊልሙ ተሰራ። ፊልሙ ያው እንደሚታወቀው blockbuster ሆነ። በጣም እጅግ በጣም ስኬታማ የሆነ ፊልሙን አሚር ሊሰጠን ችሏል፣ ወይም ደግሞ ለእይታ ማብቃት ችሏል። ከዛ በተጨማሪም ደግሞ አሽዋሪ ቢታይ ከትንሽ ዓመት በኋላ በእሷ ህይወት ውስጥም ነገሮች ተቀየሩና በጣም ትልቅ ለውጥ መጣ። መጀመሪያ በማስታወቂያው ሰዓት ላይ በተገናኙ ሰዓት ላይ ገና upcoming model ወይም ደግሞ struggle ያደረገች የታገለች የነበረችበት ሁኔታ ነበረ። ከዛ ከትንሽ ዓመት በኋላ ግን በድጋሚ ሲገናኙ አሽዋሪያ ሬ በውበቷ በቁንጅናዋ በዓለማችን ላይ ቆንጆዋ ተብላ Miss World ዘውድ ጭና ነበረ። ስለዚህ አሁንም በድጋሚ በተገናኙ ሰዓት ላይ አሚር ተስፋ አልቆረጠም። በድጋሚ ከእሷ ጋር መስራት ፈልጎ ነበር። ስለዚህ በቀጣይ የሚሰራው ፊልም ማለት 2000 ዓመተ ምህረት ላይ እኛ ያየነው እነሱ ቀደም ብሎ ፊልሙ እንደሚቀረጽ የታወቀ ነው። ስለዚህ በዛ ሰዓት ላይ ቀደም ብሎ ሜላ የሚል ፊልም በሚሰሩ ሰዓት ላይ እዛ ላይ አንድ role እንድትተውን ጋበዛት፣ ጠየቃት። በዛም የተነሳ አሚር ስለጠየቃት ደግሞ እሷም እምቢ አላለችውም። ስለዚህ ሜላ ፊልም ላይ ከፋይሰል ካን ጋር መጨረሻ ላይ አሽዋሪን አይተናታል አይደለ? Cameo role ስተውን። ይሄንን እንግዲህ አሚር በጋበዛት መሰረት እሺ ብላ አብራ ልትሰራ ትችላለች። እና ይሄ የመጀመሪያ ፊልማቸው ሁለቱን አንድ ፊልም ላይ፣ ያው አንድ ላይ ባይሆንም አንድ ፊልም ላይ አይተናቸዋል የሚባለው ነው። በዛው ዓመትም በመቀጠል የኮካኮላ ማስታወቂያ ሁለቱ አብረው ሰሩ። ያ ማስታወቂያም እጅግ በጣም ተወዳጅነትን አገኘላቸው ወይም አሪፍ ሆነ። ይሄ ነገርም ሲያይ ያው አሚር እንደሚታወቀው በእንደዚህ አይነት ነገር expert ነው። Audience ኡ በጣም የትኛውን ይወዳል የሚለውን ነገር በደንብ ለይቶ አብረን ብንሰራ አሪፍ ይሆናል የሚለው ነገር በደንብ ስለገባው በራሱ home production ወይም በቤተሰቡ production company የሚሰራ ፊልም አብሮ ለመስራት በድጋሚ ጋበዛት። ያ ፊልምም ጆሽ ነው። ጆሽ ላይ እንደሚታወቀው አሽዋሪና ሻሩክ አሉ። ስለዚህ እዛ ፊልም ላይም ከመጀመሪያ አሚር እንዲሰራ የተጠየቀበት ሁኔታ ነበረ። ይሄ ፊልም እየሰራ የነበረው መንሱር ካን ነው። መንሱር ካን ደግሞ ያው እንደሚታወቀው የአሚር ካን አጎቱ ነው። በራሱ production company የሚያወጣው አንድ ፊልም ነው። ስለዚህ አብሮ ለመስራት ተስማሙ ወይም ተፈረመ። ከበኋላ ግን አሚር ከአጎቱ ጋር ወይም ከፊልሙ ዳይሬክተር ጋር መግባባት ስላልቻለ፣ ያው እንደሚታወቀው አንዳንድ አለመግባባቶች ይፈጠራሉ። ያ ነገር በጣም ስለከረረ ፊልሙን አልሰራም ብሎ አሚር ትቶ ሊወጣ ችሏል፣ ወይም ከፊልሙ እምቢ ብሎ ትቶ ወጥቷል። በዛም የተነሳ ፊልሙ ላይ በአሚር ቦታ እኛ ቸንድር ቹር ሲንግን ልናየው ችለናል። ይሄ ፊልም ማለት እንግዲህ ሁለቱ በመሪ ተዋናይነት አብረው አንድ ላይ አንድ ፊልም ላይ ልናያቸው የምንችልበት እንዲሁም ደግሞ ሻሩክና አሚርንም አንድ ላይ ልናይ የምንችልበት አሪፍ አጋጣሚ ነበረ። ያው ባለመግባባት የተነሳ ይሄ ፊልምም እምቢ ብሏል። አሚር ሊሰራ አልቻለም። በዛ የተነሳ ፊልሙ መሰራቱን ቀጥሏል፣ ግን አሚር ወጥቷል ከፊልሙ ላይ። በመቀጠልም በሁለቱ ህይወት ውስጥ ነገሮች በጣም እየተገለባበጡ ወይም ደግሞ አስጠሊታ ነገሮች እየተፈጠሩ ሄዱ። ያ ደግሞ አሚር ካን ከመጀመሪያ ሚስቱ ጋር አለመግባባትና ወደ ፍቺ የሄደበት በጣም የተረበሸበት ጊዜ ነበረ። በአሽዋሪ በኩል ደግሞ ብናይ ደግሞ ከሰልማን ጋር የነበራት የፍቅር ግንኙነት በጣም የሚያስጠላ ደረጃ ላይ የደረሰበት፣ የተለያዩ ግጭቶችን፣ ጸቦችን፣ ይመታኛል ምናምን ብላ በጣም ብዙ ያወራችበትና ነገሮች ግልብጥብጥ ያለበት ሁኔታዎች ሊፈጠሩ ቻሉ በሂደት ማለት ነው። በቀላሉ እንግዲህ ሁለቱም በግል ህይወታቸው እጅግ በጣም ከባድ የሚባል ጊዜን እያሳለፉ የነበሩበት ነገር ነበረ። ያም ደግሞ ጊዜው አለፈና በእንደዚህ ሁኔታ እያለፉ 2003 እስከሚደርስ ድረስ ነገሮች በአጠቃላይ እየተስተካከሉ ወይም አሪፍ እየሆነላቸው ሄደ። ምክንያቱም ደግሞ አሚርም ፍቺውን ፈጽሞ ነበረ። አሽዋሪያ ራይም ያው break up አድርጋ ነበር ከሰልማን። ስለዚህ ሁለቱም በስራ ህይወታቸው ላይ በጣም serious የሆኑበት ጊዜ መጣ ማለት ነው። ምክንያቱም አሚርም በስራው በጣም አተኩሮ እየሰራ የነበረበት ጊዜ ነበረ። አሽዋሪም በጣም በ serious ህይወቷን እንደ አዲስ ለመጀመር ወይም ደግሞ ስራዋን ለማስተካከል እየተጣጣረች የነበረችበት ጊዜ መጣ ማለት ነው። በዛ ሰዓትም አሁን ላይ አሚር አንድ ፊልም አገኘ። ያም ፊልምም አንድ period action drama ፊልም ነው፣ ወይም ደግሞ አንድ period drama ፊልም የሚባል ነው። ፊልሙንም ኬተን ሜህታ የሚባለው ዳይሬክተር direct የሚያደርገው ፊልም ነበረ። ስለዚህ አሚር እንስራ ተባለ። ኬተን ሜህታም ለአሚር የፊልሙን ታሪክ ባሰማው ሰዓት ላይ እጅግ በጣም ስለወደደው ይሄንን ፊልም ለመስራት ፈቃደኛ ሆነ። እንዲያውም ለኬተን ሜህታ ወይም ደግሞ ለዳይሬክተሩ በዚህ ፊልም ላይ አብራኝ መተወን ያለባት አሽዋሪ ናት ብሎ suggest ያደረገለት አሚር ነበረ። ለምን? አብሮ መስራት እንዳለበት ያስብ ነበር፣ ማለት ያዋጣል ብሎ ስላመነበት ነበር እና አብራኝ ትስራ ብሎ ይሄን ነገር በነገረው ሰዓት ላይ ኬተን ሜህታም ታሪኩን ይዞ ወደ አሽዋሪ ሄደ። አሽዋሪም ባሰማት ሰዓት ላይ በጣም ወደደችው እና ደስተኛ ሆና ይህን ፊልም ለመስራት ፈቃደኛ ሆነች። በመጨረሻም ይህን ፊልም ሁለቱ አብረው ለመስራት ተስማሙ፣ ተፈረመ። እንዲሁም ቀንም ተቆረጠ። በዚህ ቀን ቀረጻ ይጀመራል የሚለው ነገር ተወሰነና ተስማሙ። ይህ ፊልምም እንደሚሰራ ከታወቀ በኋላ ያው market ላይ የተለያዩ ፕሮዲውሰሮች አሉ። ከነዛ መሀልም ሳሃራ ኢንተርቴይንመንት ይህን ፊልም produce አደርጋለሁ አለ። ያ ፊልምም መንገል ፓንዴ የተሰኘው ነው፣ ወይም The Rising መንገል ፓንዴ የሚለው አንድ period drama ፊልም ነው፣ ወይም በድሮ ታሪክ ላይ የሚያጠነጥን ፊልም ነው። ስለዚህ market ላይ ወይም ገበያው ላይ ስለ ፊልሙ በጣም መወራት ተጀመረ። ለምን? ፕሮዲውሰሩም ትልቅ ነው፣ ዳይሬክተሩም ታዋቂ ነው፣ አክተሮቹም ዝነኛ ናቸው። በጣም የፊልሙ ወሬ በከፍተኛ ሁኔታ እየተስፋፋ ሄደ፣ ወይም ደግሞ ፊልሙ እየተሰራ እንደሆነ በአጠቃላይ ወሬው እየበዛ ሄደ ማለት ነው። ይህን ኮንትራት ከፈረመች በኋላ አሽዋሪም international market ላይ ተፈላጊነቷ እየበዛ ሄደ። ስለዚህ በዛም የተነሳ የተለያዩ ፕሮጀክቶችን ፈረመች፣ ወይም ደግሞ በዓለም አቀፍ ደረጃ ያው የተለያዩ ፊልሞችን እንደሰራች እናውቃለን። ወይም በሰዓቱ ያው አንድ international icon የተባለችበትን ስራዎች መስራት ጀመረች። በዛ ሰዓትም ኡሪንደር ቸዳ የተባለው ዳይሬክተር የሰራው ፊልም Bride and Prejudice የተሰኘውን ፊልም ለመስራትም የፈረመችበት ጊዜ ነበረ። በመቀጠልም ወደ ካንስ ፊልም ፌስቲቫልም የተጋበዘችበት ወይም የተገኘችበት ጊዜ ነበረ። ማለትም መንገል ፓንዴን ከፈረመችበት ጊዜ ጀምሮ ፊልሙ ቀረጻ እስከሚጀመር ጊዜ ድረስ ያው በነገሮቹ መጓተት ማለት ነው። አሽዋሪያ ራይ ግን በመሀል በጣም ትልቅ superstar ሆነች ወይም ደግሞ ዝነኛ ሆነች። በጣም ስሟ እየበዛ ወይም ተፈላጊነቷ እየጨመረ የመጣበት ጊዜ ሆነ ማለት ነው። ምክንያቱም ደግሞ እሷ የቦሊውድ star ብቻ ሳይሆን በቃ international star ብቻ ሳይሆን በቃ international popular star የተባለችበት ወይም international icon የተባለችበት ነው። ምክንያቱም ፊልሞቿ በቦሊውድና በህንድ ብቻ የተገደበ ሳይሆን በዓለም አቀፍ ደረጃ የሚታዩ በጣም ትልልቅ የሚባሉ ፊልሞችን እንደምናውቀው በሰዓቱ የተለያዩ ፊልሞችን አይተናል። ያው እዚህ ጋር screen ላይ እንደምታዩት እነዛም ፊልሞች የሰራች የሄደችበትና በጣም ዝነኛ የሆነችበት ጊዜ ነበረ። ያ ነገር ደግሞ ቦሊውድ ላይ ያላት የገበያ ወይም ደግሞ የ market value በጣም እያደገ የሚሄድበት ሰዓት ሆነ ማለት ነው። ቦሊውድ ውስጥም ያው የእሷን ስራዎች የሚቆጣጠርላት ወይም ደግሞ ስራዎቿን ፈልጎ የሚያገናኛት አንድ agent እንዳላት ይታወቃል። ከዛ በተጨማሪ ደግሞ international market ላይም አንድ agent ቀጠረች። እሱም ደግሞ ዊሊያም ሞሪስ የተባለው ነው። ስለዚህ ዊሊያም ሞሪም ወይም ደግሞ agent ቷ በአጠቃላይ በዓለም አቀፍ ደረጃ አንቺን promote ለማድረግ የቦሊውድ ስራዎችሽን ቢሆኑ እነሱንም በዓለም አቀፍ ደረጃ ዝነኛ እንዲያደርጉሽ ወይም ደግሞ ፊልሞችሽ ታዋቂ እንዲሆኑ በደንብ promote እናደርጋለን የሚል ሀሳብ ሰጣት። ወይም ደግሞ ስራዋን ከነበረ ደረጃ ከፍ ማድረግ እንዳለባት የበለጠ መከራት። ያው international market ላይ የነበረ ሰው ስለሆነ የሚሰጠው ምክር ወደኋላ አይባልም፣ አይናቅም። ለምን? ልምድ ስላለ መስማት ግድ ይላል ማለት ነው። ያም ማለት ደግሞ international market ላይ ባላት ዋጋ ቦሊውድ ውስጥም ወይም ደግሞ ህንድ ውስጥም ልትሰራ የምትወስንበት ጊዜ ሆነ ማለት ነው። ግን ነገሩ በዛ የተባለው መጀመሪያ ፈርማ የነበረውን ፊልም አሁን በጨመረ ዋጋ መናገሯ ወይም ደግሞ መጀመሪያ የተስማማችበትን ዋጋ ትታ አሁን ላይ ባለኝ ዋጋ ይከፈለኝ ማለቷ ነገሩን የበለጠ ትርምስምስ ወይም ብልሽሽት አደረገው የተባለበት ጊዜ መጣ። ማለትም አሁን ላይ እንግዲህ የምትጠይቀው መጀመሪያ ከተስማማችው ዋጋ double ይደረግልኝ አለች እንደማለት ነው። ማለት እጥፉን ሆነ። ለምን? International value ከቦሊውድ አኳያ ሲታይ እጥፉን ደረሰ እንደማለት ነው። በሰዓቱ የወጡ መረጃዎችን ከተባለ ለፊልሙ አሚር ካን 7 crore የተከፈለው ሲሆን ወይም ደግሞ ተስማምቶ የፈረመ ሲሆን አሽዋሪ ደግሞ በሰዓቱ ወይም መጀመሪያ ላይ የፈረመችው 1.5 crore፣ 2 crore ያልሞላ ነበረ፣ ወይም ደግሞ ይሁን ብላ ተስማምታ የፈረመችበት ማለት ነው። ስለዚህ አሁን ከካንስ ፌስቲቫል በኋላ ከመጣች በኋላ ያው ዊሊያም እንዳላት ከሆነ ወይም agent ቷ በነገራት መሰረት እጥፍ ስላደረገችው ስንት ሆነ? 3 crore ሆነ ማለት ነው። ማለት 3 crore ይከፈለኝ ብላ ጠየቀች። ስለዚህ ዳይሬክተሩም ደግሞ በዚህ ሊስማማ አልቻለም በጭራሽ። ለምን? መጀመሪያ የተስማማችበትና የፈረመችበት ነገር ነው። ስለዚህ እሷ ደግሞ አንዴ አሽዋሪያ የሚለውን brand ከፍ ማድረግ ፈልጋ ነበር። ኬተን ሜህታ ደግሞ ከእሷም በላይ የበለጠ ለሱ ትልቁ ነገር ምንድን ነው? ፊልሙ ነው። ፊልሙም ደግሞ ትልቅ እንደሚሆን የታወቀ ነው። መንገል ፓንዴ ነው። ስለዚህ ለፊልሙ ያለውን ትኩረት የበለጠ ሊሰጥ እንጂ ለእሷ ዋጋ ሊሰጣት አልቻለም። ስለዚህ እሷን ብዙ ለማባበልና ለማሳመን መሞከሩን ተወና ሌላ actress ፍለጋ ሄደ። ለምን? ፊልሙ ትልቅ ነው ብሎ ስላመነና ስለሆነም በዛ ሰዓትም ሌላ actress ኦችን በሚያፈላልግ ሰዓት ላይ አሚሻ ፓቴል ተገኘች። ስለዚህ አሚሻ ፓቴልም ፈቃደኛ መሆኗን ስለተናገረች ለፊልሙ እሷ ልትፈርም ቻለች። በመጨረሻም ይሄ ነገር እንግዲህ ሰሃራ ወይም ደግሞ ፕሮዲውሰሩ ሰሃራ Entertainment ሊያቅ ቻለ እና ያለነሱ ፍቃድ፣ እንግዲህ አንድ ፊልም produce ሲያደርግ የፊልሙ ባለቤት ወይም ባለመብት የሚሆነው ፕሮዲውሰሩ ነው። ስለዚህ ያለሱ ፍቃድ ወይም ደግሞ እሱን ሳይጠይቁት actress ዋ እንደተቀየረች፣ ሌላ actor እንደገባች፣ አሽዋሪ አለመኖሯ ምናምን ነገር ሲያውቁ ይሄ ነገርማ አያዋጣኝም በማለት ፕሮዲውሰሩ በመጨረሻም ይሄን ፊልም produce አላረግም እስከ ማለት ደረሰ። በአሽዋሪ ጥፋት ማለት ነው። የፊልሙ ቀረጻ ሊጀምርም እንግዲህ 3 ሳምንት ብቻ ቀርቶታል እየተባለ በነበረበት ሰዓት ላይ ቀደም ብሎ ጸጉሩን አሳድጎ ጺሙን አስተካክሎ ለፊልሙ የሚገባውን character ደክሞ ከሰራ በኋላ፣ ማለት actor ኡ አሚር ካን ማለት ነው። ከዛ በኋላ ፊት ለፊት ያለው ምንድነው? ፕሮዲውሰርም የለም፣ actress ዋም ወጥታለች ከፊልሙ። ስለዚህ ይሄ ነገር እጅግ በጣም አስደንጋጭ ነገር ሊሆን ቻለ ለአሚር ካን ማለት ነው። ከዛም አሚር ካን ያለው እንግዲህ ፊልማችን እንደዚህ ተንጠልጥሎ እንዲቀር አናደርግም፣ መስራት አለብን። ስለዚህ ፕሮዲውሰር ከሌለ ፕሮዲውሰርንም ሆነ actress ከየትም ፈልገን እናመጣለን አለ። እንዲሁም የኬተን ሜህታ ባለቤቱና ቦቢ ቤዲ የተባለ አንድ ግለሰብ ለሶስት አንድ ላይ ፊልሙን produce ለማድረግ የሚያስፈልገውን ወይም ወጪ ሶስቱ አንድ ላይ መሸፈን ቻሉ ማለት ነው። ስለዚህ አሁን የጎደለው actress ነበረች። በዛ ሰዓት ላይ የአሚር ካን best friend የነበረችው ራኒ ሙከርጂ ሄዳ ተጠየቀች። እሷም በእንደዚህ በአጭር ሰዓት ውስጥ ማለት ነው፣ already ቀረጻ ሊገባ 3 ሳምንት በቀረበት ሰዓት ውስጥም ፍቃደኛ ሆና ራኒ ሙከርጂ ጊዜዋን አስተካክላ ለፊልሙ ቀረጻ ደረሰች፣ መጣች ማለት ነው። ስለዚህ በመጨረሻም መንገል ፓንዴ The Rising የተሰኘው ፊልም ተሰራና ለእይታ በቃ። በአጭር ሰዓትም ቢሆን ራኒ ሙከርጂ መድረሷ ለፊልሙ ማለቅ ወይም ደግሞ ተሰርቶ ለእይታ መብቃት አሪፍ ሆነ። ፊልሙም ተወዳጅነትን አገኘ፣ ጥሩ ፊልም ሆነ። ከዛ በኋላ የአሽዋሪ ይሄ አንድ unprofessional የሆነ behavior ይባላል ወይም በስራ ላይ እንደዚህ አይነት ይሄ መቀለድ መንበጫበጭ ማለት ነው። እንግዲህ አንድ ጊዜ ከተስማሙ በኋላ ሀሳብ አይቀየርም፣ በጣም ብልግና ነው። ስለዚህ እንደ ጓደኛ እንደ friend ከቀረባት በኋላ አብረው ለመስራት ይህን ያህል ከታገሉ በኋላ ረጅም ጊዜ ነበረ። በዛ ረጅም ጊዜ ውስጥ እንግዲህ በተፈጠረ ለውጥ የነበረውን value አይቀየርም እና ለሚመጣው ነው እንጂ የሚታገሉት የነበረውን አንድ ጊዜ ቃል ከተገባ ከተፈረመ በኋላ ይሄ serious የሚኮንበት ነው። በነገራችን ላይ ይሄ ትልቅ ጥፋት ነውና ከዚህ በኋላ አሚር ካን ከአሽዋሪ ጋር ምንም አይነት ፕሮጀክት ቢያዝም እንኳን ላለመስራት ወሰነ የተባለበት ትልቅና በጣም የሚያስጠላ የሚያሳፍር ገጠመኝ ሊሆን ችሏል አሽዋሪ ማለት ነው። በዚህ ጉዳይ ላይም እንዴት በመጨረሻ ሰዓት 3 ሳምንት በቀረው ሰዓት ላይ አንቺ ከፊልሙ ትወጫለሽ ወይም እንዴት እምቢ ትያለሽ ብለው ማለት ነው የተለያዩ ኢንዱስትሪ ላይ ያሉ ሰዎች፣ ያው Insider ምናምን የተባሉ የተለያዩ ፕሮግራሞች ነበሩ። እዛ ላይ interview በተደረገላት ሰዓት ላይ ከኔ ጋር ፕሮዲውሰሮቹ እየተነጋገርን ነበረ፣ ግን 3 ሳምንት ቀርቶት እንኳን script ኡ ሙሉ ለሙሉ አላለቀም ነበረ። እንዲሁም ደግሞ የነበረውን ነገር ያለውን ነገር የሚያስፈልገውን ነገር ፕሮዲውሰሮቹ ከኔ ጋር ተስማምተው ፈቃደኛ ሆነው የምለውን ነገር እየሰሙኝ የነበረበት ሰዓት ነው። ግን በጣም በሚያስጠላ ሁኔታ እኔን replace ለማድረግ ሌላ actress እየፈለጉ እንደነበረ ሰማን። ከዛ ሌላም ደግሞ የእኔ character ወይም ደግሞ በፊልሙ ላይ ያለኝ ገጸ ባህሪ በደንብ build up አልተደረገም፣ አልተገነባም። እንዲሁም ደግሞ እየተስማማን ከነበረ ሌላ actress ከፈለጉ እነሱ ሌላውን ማሰራት እንጂ እኔን ማናገር የለባቸውም። እንዲያውም በጣም የሚያስቀው ነገር አንቺ ፊልሙን ብቻ ለመስራት ፈቃደኛ ሁኚ፣ የአንቺን character build up እናደርገዋለን፣ ገና በደንብ እናሳድገዋለን፣ እንሰራበታለን እያሉኝ የነበረ ነገር ነው። በዛ ሰዓት ላይ ይሄ ነገር ቀልድ ነው እንጂ serious ሆኖ ሊታየኝ አልቻለም ብላለች አሽዋሪ በራሷ ወይም ደግሞ ስለ ራሷ ባወራችው ማለት ነው። በጣም የሚያስቀው ደግሞ እስከ መጨረሻው ሰዓት ድረስ እንኳን የኔ character ምን እንደሆነ በግልጽ እንኳን ሊነግሩኝ አለመቻላቸው script ኡ አለማለቁን የበለጠ ግልጽ አድርጎልኛል ብላለች። ከዛ በተጨማሪ ደግሞ ህንድ ውስጥ ያለው ወይም ደግሞ የቦሊውድ ማናጀሯ የነበረው ሀሪ ሲንግም እንዳለው ከሆነ እኔም በጣም ላስረዳት ሞክሬያለሁ። በሌላ industries ሊሆን ይችላል እንጂ በእኛ በህንድ ውስጥ ወይም በቦሊውድ ኢንዱስትሪ የለም። አንድ ጊዜ የተገባ ቃል አይቀየርም። ምክንያቱም ይሄ የአንቺ ክብርሽንና ስምሽን ያጎድፈዋል። ተይና መጀመሪያ በተስማማሽበት ነገር አብረሽ ስራሽን ቀጥይ ብዬ ሁሉ መክሬያታለሁ ወይም ነግሬያታለሁ ብሎ ነበረ ሀሪ ሲንግ የህንድ ማናጀሯ ማለት ነው። ዳይሬክተሩ ኬተን ሜታ ደግሞ ጥፋተኛ እሷ ስለሆነች እኔ እሷ የምትለውን ነገር አልሰማም፣ በህዝብ ፊት ለፊት ወጥቼ ይቅርታ የምጠይቅበት ምንም አይነት ምክንያት የለኝም፣ ስለዚህ አልሰማትም ብሎ ያው ignore እንዳደረጋት ቆየ። አሚር ካን ደግሞ ከራኒ ሙከርጂና አሚሻ ፓቴል ጋር አንድ ላይ በመሆን በመጨረሻም The Rising መንገል ፓንዴ የተሰኘውን ፊልም ጨርሰው ሰርተው ለገበያ ማቅረብ ችለዋል ማለት ነው። ቢሆንም ግን ያው box office ላይ ከበኋላ ፊልሙ ታሪኩ ጥሩ ነው ተብሎ ቢወደድም በገበያ ደረጃ ወይም box office ላይ ብናየው flop የሆነ፣ እንዲያውም disaster የተባለ ፊልም ነው። ምንም ወጪውን recover ማድረግ ያልቻለ ፊልም ነው። ግን በዚህ ድራማ ወይም በተፈጠረ ግርግር አንድ ስኬታማ ላልሆነ ፊልም ሁለቱ የነበራቸው ጓደኝነት እጅግ በጣም የሚያስጠላ ደረጃ ደረሰ። ከዛ በተጨማሪም ሌላው ቀርቶ እንኳን ከዛ ክስተት በኋላ አሽዋሪና አሚር ሁለቱ በምንም አይነት function ላይ አብረው ለረጅም ጊዜ አልታዩም። ማለት በቃ ተደባበሩ ማለት ነው። ምክንያቱም በእንደዚህ በስራ ላይ ግጭት በሚፈጠር ሰዓት ላይ በጣም የሚያስቀይም ደግሞ የበለጠ እርግጠኛ የሆንክበትና ተስፋ ያረክበት ሰው እንደዚህ አይነት foul ሰራ ሲባል ያስጠላል። ስለዚህ የአሚር መበሳጨት ትክክል ነው። ለምን ከመጀመሪያም የህዝቡ ፍላጎት ነው፣ ሁለታችን ብንሰራ የተሳካ ይሆናል ብሎ አስቦ ሲጣጣር ነበረ። ያው እንግዲህ እንደሰማችሁት ከመጀመሪያም እየጣጣረ ነበር። ያ ነገር በጣም አስከፍቶታል። እንግዲህ ማለት በመሀል ሁለቱ ምንም ፊልም ሳይጠየቁ ቀሩ ማለት አይደለም። ከረን ጆሃርን አንድ ፊልም ሊሰራ ነበረ፣ ሽዱ የተባለ ፊልም፣ እና ያንን ፊልም ለመስራትም ሁለቱን አንድ ላይ ማስተወን ፈልጎ ነበረ። እናም በሰዓቱ አሽዋሪን በጠየቃት ሰዓት ላይ አሽዋሪ ፈቃደኛ ነበረች። አሚር ካን ደግሞ በሰማ ሰዓት ላይ እሷ መሆኗን ሲያቅ ይህን ፊልም አልሰራም ብሏል። ማለት ከረን ጆሃር አንድ ሽዲ የሚል ፊልም ነበረው። ያን ፊልም ሊሰሩለት ወይም አሚር ሊሰራ አልቻለም። ስለዚህ ይህም በማድረጉም ደግሞ እሷ መስራት የፈለገችበት ሰዓት ደግሞ አሚር እምቢ ብሎ እንዲያውም ተበቅሏታል ተብሏል። በእርግጥ እሷ እምቢ እንዳለችው እሱ እምቢ አለ ሲባል ያው ሂሳቡ ተጣጣ ማለት ነው። እንግዲህ ልክ እንደዚህ የአሽዋሪ የጓደኞች list ላይ ከላይ የሚመጣ የነበረው አሚር ካን በመጨረሻ ምንም የጓደኞቿ list ውስጥ ሊኖር አልቻለም፣ ወይም ደግሞ ሙሉ ለሙሉ ወጥቷል። በዛም ምክንያት እንግዲህ እስካሁን በተናገርነው ወይም እስካሁን ባወራሁት ምክንያት ሁለቱ ሊሰሩ አልቻሉም። ግን interview በሚደረግላት ሰዓት ላይ አሽዋሪ ጥሩ script ካገኘሁኝ እኔ ከአሚር ጋር ለመስራት ፈቃደኛ ነኝ ትላለች ብዙ ጊዜ። ትልቁ ጥያቄ ግን አሚር ፈቃደኛ ነው ወይ የሚለው ነው። ለዚህ ደግሞ ፈቃደኛ የሚሆን አይመስለኝም። በእርግጥ አሚር ካን ከባሏ ጋርና ከአባቷ ጋር፣ ማነው ከባሏ አባት ጋር፣ ከአማቿ ጋር፣ ከአሚትና ከአቢሼክ ጋር በጣም ጥሩ ጓደኛ ነው። ያው እንደሚታወቀው ከአቢሼክ በቸን ጋር ዱም 3 ን ሰርቷል። እንዲሁም ደግሞ ከሀሚት ጋር Thugs of Hindostan የሚል ፊልም ያው ቅርብ ጊዜ ሰርተዋል። ስለዚህ ከእነሱ ጋር ጥሩ ግንኙነት ነው ያለው። ከእሷ ጋር ግን የነበረው ነገር በጭራሽ በስራ የማይገናኝ ሆኗል ማለት ነው። ስለዚህ ለረጅም ዓመት ሁለቱ አንድ ላይ ምንም ፊልም ላይ በመሪ ተዋናይነት ያላየናቸው ይህን ያህል ትልቅ ድራማ ተፈጥሮ ነው ማለት ነው። አንድ አሪፍ ፕሮዲውሰር ቢገኝና የሚያሳምናቸው ሰው ተገኝቶ ሁለቱ አንድ ፊልም አንድ ላይ ቢሰሩ፣ አብረው ቢሰሩ እርግጠኛ ነኝ ፊልሙ blockbuster እንደሚሆን ወይም በጣም ተፈላጊ እንደሚሆን ምንም ነገር አያጠራጥርም። እንግዲህ ለወደፊት የሚሆነውን ደግሞ አይታወቅምና አብረን የምናየው ነው። ምክንያቱም ሁልጊዜ እንደምለው ነው፣ እኛ ከጸባቸው ምንም አንጠቀምም፣ ከፍቅራቸው ግን ብዙ ነገር እናገኛለን፣ እንዲሁም እንማራለን። ስለዚህ professional ወይም ደግሞ በስራ ላይ ወይም የገቡትን ቃል አለመጠበቅ በጣም ብዙ ዋጋ ያስከፍላል የሚለውን ከአሽዋሪ አይተናል። እና ምን ትላላችሁ? ማን ጥፋተኛ ይመስላችኋል? አሚር ጥፋተኛ ነው ወይስ አሽዋሪ ናት? እስቲ ያላችሁን ሀሳብ አስተያየት comment ላይ ግለጹልኝ። እንዲሁም ቪዲዮ like አድርጉ። ያላችሁን ሀሳብ አስተያየት በ comment ግለጹ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።